ያዕቆብ 1:18 ላይ እንደዚህ ይላል፣ ለፍጥረት የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። ለዛ ፍጥረት እኛ ዘሮች ነን፣ አይነቶች ነን፣ sample ነን፣ ምሳሌ ነን፣ ሞዴል ነን፣ mold ነን። እንደዚህ ነው የሚል እግዚአብሔር ቃል። ራስህን ስታስብ፣ ቀበሌው ስትቀመጥ፣ ቸርቹ ስትቀመጥ ራስህን እንደ sample ከጀርባ የሚያይ ሰው እንዳለ ሆነ ራስን አስቀምጥ ማለት። እግዚአብሔር እኔን ሲያመጣኝና ሲወልደኝ ድብን አድርጎ አስቧል። በደንብ አድርጎ ነው ያቀደው። አንተ ድንገቴ አይደለም። በአንተ መምጣት ላይ መዓት ሰው ምንም ሊል ይችላል፣ ከእናት ጨምሮ። ሴት ነበር የፈለኩት ወንድ ሆንክብኝ ሊሉ ይችላል። ወንድ ነበር የፈለኩት ሴት ሆንሽብኝ ሊሉ ይችላል። ማንም ምንም ይበል፣ እናትና አባት አምጪ ሳይሆኑ መምጫ ናቸው። እነሱን ማምጫ አድርጎ ተጠቀመ እንጂ አንተን ያመጣ አካል አለ። አንተ የሰው እቅድ ውጤት አይደለም፣ የሰው የፕሮግራም ውጤት አይደለም፣ የሰማይ የፕሮግራም ውጤት ነህ። ታስቤ ነው የተወለድኩት። ዲዛይን ነው የተደረገ። በደንብ ታቅዶ ነው የተወለድኩት። ሁለት ነገር አለ። አስቦ መውለድና ወልዶ ማሰብ አለ። ወልዶ ማሰብ ማለት የሆነ ልጅ መጣብህና ዳርሌ ልጅ ቆይ ምን ላርግ መጣች አለ ምን ላርጋት ቆይ እንዴት ላርጋት ብለህ የምታስባለህ። ወልደ ነው አያሰብከው። እግዚአብሔር ግን ወልዶ አይደለም፣ ድንገት ደብረ ዘይት ላይ ስትመጣበት አይደለም ያሰበ፣ አስቦ ነው የወለደ። ምንድን ነው ያሰበው? ምን እንደሚያደርግህና ምን እንደሚያደርግልህ፣ ምን እንደሚያደርግ ጨርሶ ነው የወለደ። ከዛ ምን እንደሚያደርግልህም ጨርሶ ነው የወለደ ማለት ነው። ሲጠራ ጨርሶ ነው የጠራ፣ አልቆ ነው የጠራህ ማለት ነው እንጂ ጠርቶ አይደለም ያሰበው። ሜሪን ስጠራት ሁላችሁ የምታውቁት ነገር አለ። ይሄን ልሰጣት ነው የጠራኋት። Already ጨርሰናል ማለት ይሄን ልሰጣትና ለፓስተር ድንበሩ እንድሰጠው ነው አሁን ምጠራት። ስለዚህ ሜሪ ነይ አሉ። መጣች። ልክ ስትመጣ ለምንድን ነበር የጠራሁሽ? ቆይ ለምንድን ነበር የጠራሁሽ ብል ወይ ስትመጣ ማሰብ ብጀምር ምን ልስጣት፣ ይሄን ምን ልስጣት፣ ይሄን ምን ልስጣት፣ ይሄን ብል already እዚህ ጋር ስትመጣ ነው፣ እዚህ ጋር ስትደርስብኝ ነው የሆነ ነገር በእሷ ላይ ፕሮግራም ያሰብኩት ማለት ነው። ነገር ግን ጨርሼ ከጠራኋት ግን already ስጠራት ፕላን አድርጌ ስለጠራኋት active ነው። ስትመጣ ገና active ነው። እንኪ ለፓስተር ድንበሩ ስጪው፣ በቃ ፕሮግራም ተፈጸመ። ሃሌሉያ። ስትጠራ እግዚአብሔር አንተን ከወለደ በኋላ አይደለም ያሰበው፣ already ገና አስቦበት ነው የጠራ። ከየትም ይጥራ አላውቅም፣ ጨርሶ ነው የጠራ። ብድግ በልና የኔ ነገር አልቋል በላ አንዴ፣ አልቋል በላ አንዴ፣ አልቆ ነው የጠራኝ በላ። አሜን። ሰራዊት ድንግዝግዝ እንዳትል፣ ግራ እንዳይገባ አስቦበት ምን እንደሚያደርግ አስቦ ጨረሰ። ኤርሚያስ ምዕራፍ 1 ቁጥር 4 ላይ ሲናገር ምን ይላል? በሆድ ሳልሰራ አውቄሃለሁ፣ ነብይ እንድትሆን ቀድሼሃለሁ፣ አድርጌሃለሁ ይለዋል። ተደርገሃል ይለዋል። መጀመሪያ ያወቅኩ የት ነው አለው? ከእናት ማህፀን ገና ሳትሰራ ማለት ነው። ስለዚህ እግዚአብሔር አንተን በማወቅ እናትህንም አዋላጅህንም ይቀድማቸዋል። አንተ ገና ከእናት ማህፀን ሳትወጣ አዋላጅህን ይቀድማቸዋል፣ እናትህን ይቀድማቸዋል። እስኪ አሜን ብሎ አንድ ባል ሃሌሉያ። የእግዚአብሔር ቅድመ እውቀት ትልቅ ነው። ስለዚህ ብዙ ሰው ምን ይመስለዋል መሰላችሁ? እዚህ ጋር መጥቶ ጌታን ሲቀበል፣ church መጥቶ ጌታን ሲቀበል ያን ጊዜ የታወቀ ይመስለዋል። እዚህ ጋር መጥቶ ጌታን ሲቀበል ያኔ ከሰካራምነት ሰፈር የጠራ የታረክ በቃ ተስማምቻለሁ ከአንተ ጋር ብለህ የታረክበት ሰሞን እንጂ የታወቅክበት ሰሞን አይደለም። እግዚአብሔር አንተን የሚያውቀው በጣም ርቆ ነው። እንደውም ዓለም ሳይፈጠር በፊት ይለዋል ኤፌሶን ላይ፣ አለ በፊቱ ያለ ነውርና ያለ ነቀፋ ትኖሩ ዘንድ አስቀድሞ አወቀን ነው የሚለው። ስለዚህ አንተ ከዘፍጥረትም በፊት ነህ። ጭንቅ አይበልህ። ነብይ አድርጌ ያለው አሁን በኤርሚያስ አስተሳሰብ ውስጥ ነብይ የሆነው ኤርሚያስ ትንቢት ሲመጣለት መስሎታል። ይሄ ትንቢት ለነብዩ ኤርሚያስ እንጂ ለእግዚአብሔር አዲስ ትንቢት አይደለም። ኤርሚያስ በተገኘበት ሰዓት ነብዩ መጥቶ በዛ ሰዓት ለዛ ነገረው እንጂ እግዚአብሔር አስቀድሞ ግን ኤርሚያስን ነብይ አድርጎታል። ጨርሷል። በአንተ ሕይወት ላይ ያላለቀ ነገር የለም። አሁን የቀረ አንተ ላለቀልህ ነገር መገኘት ብቻ ነው። ለምንድን ነው የወለደን? ለምንድን ነው አስቦ የወለደን ስትል አይነት sample ምሳሌ እንድትሆን፣ ሞዴል እንድትሆን፣ ምሳሌ ሞዴል። በማንኛውም ፍጥረትና በማንኛውም logic ዓለም መጀመሪያ የሚሰራው አይነቱ ነው። ምንም ይሄን ካርቶን በለው፣ ይሄን ካርቶን አሁን መጀመሪያ የሚሰራው አንድ አይነት ናት። አንድ አይነት sample design ትደረጋለች። አንድ አይነት sample design። Church ፓስተር፣ church መጀመሪያ መሰራት ያለበት አይነቱ ነው። Church መጀመሪያ መስራት ያለበት circle ኡን ነው፣ ዙሪያውን፣ አይነቱን፣ sample ኡን። ምሳሌው ላይ አንዷ ምሳሌ ላይ ሰው ከደከመ ቀላል። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ይልና ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሁለት sample ፈጠረ። ሁለት እግዚአብሔርን የሚመስሉ sample ኦች።
አሁን እነሱ sample ኦች ተፈጠሩ፣ ምሳሌዎች ተፈጠሩ። ያለው እግዚአብሔር ምንድን ነው? እነዚህ sample ኦችና ምሳሌዎች በሰማይ ያለው እግዚአብሔር image በምድር ናቸው። በሰማይ እግዚአብሔር የት አለ ብለህ እንዳታንጋጥ እኔን የሚመስል መልክና ምሳሌ እዚህ ያስቀምጬልሃለሁ እያለ ነው። Already እነዚህን ስትመለከት እግዚአብሔርን እየተመለከትክ ነው። በቃ የእግዚአብሔር እኮ ትልቁ ሀሳቡ ክርስቶስን የሚመስሉ፣ ክርስቶስን የሚያብለጨልጩ። የት አለ እግዚአብሔር? አሁን ጠፍቶበት የለ ሰው እግዚአብሔር የት አለ? እግዚአብሔርን ስታይ እኔን ያየ እግዚአብሔርን አየ የምትልበት sample ግን እግዚአብሔር እዚህ ምድር ላይ ያስቀምጧል። መልክ፣ የክርስቶስ መልክ ባንተ ላይ ይሳላል። እግዚአብሔርን የሚመስል ትውልድ ይፈጠራል። ብልጭልጭ የሚያደርግ ማለት እግዚአብሔርን የሚመስል image በምድር ላይ ሲቀመጥ እባብ መጣና corrupt አደረገ። መርዙን ረጨበት፣ ሀሳቡን ረጨበት። እሱን እንደዚህ እንደዚህ ነው ብሎ አወናበዳትና ሔዋንን ከሀሳብና ከመስመር አስወጣት። Corrupt ሆነ። ከዛ በኋላ ያ ሊባዛ የነበረው ዘር በቃ corrupt ሆነ። ከዛ በኋላ የተባዛው ዘር ሌላ ሆነ፣ ተዳቀለበት። በኢየሱስም corrupt አንሆንም። የእግዚአብሔር ዓላማ ሁለት ጆሮ፣ ሁለት ዓይን ያለው፣ ሁለት እግር ያለው የሆነ person እዚህ ጋር አምጥቶ እኔም እኮ ፈጠርኩ ለማለት ሳይሆን አብለጭላጭ፣ ምድር ላይ እግዚአብሔርን ወካይ፣ ምድር ላይ እግዚአብሔርን አሳይ፣ ምድር ላይ እግዚአብሔር አምባሳደር የሆነ አንድ የሆነ ኢየሱስ ኢየሱስ የሚል፣ ሃሌሉያ፣ ከማምለክ ከመዝለል ያለፈ የሆነ መልክ የሚያሳይ ትውልድ ለማሳየት ፕሮግራም። በቃ ፕሮግራሙ ምንድነው? ፕሮግራም ይሄ ነው ፕሮግራም ነው የሚል የእግዚአብሔር ultimate goal ነው። ለዚህ ነው የልጁን መልክ እንደ መስታወት እያብለጨለጭን፣ አሜን፣ እሱን ከክብር ወደ ክብር እንለው። ወዴት ክብር ነው የምትለወጠው? ያን መልክ እስክንመስል ድረስ ይላል። አንተ ሂያጅ ነህ፣ አንተ ተጓዥ ነህ። ወዴት ካልከኝ ወደዛ መልክ፣ ወደዛ መልክ። ሰለቸኝ ክርስትና አይሰለችም። ግብ አለ፣ ጎል አለ። ስቴዲየም ውስጥ ያለ ጨዋታ ለመጫወት አለ፣ ቅሪላ ወዲያና ወዲህ ለማድረግ ለጎል ነው። ያን መልክ አመጣና image ኡን ምን አደረገው? አስቀምጠው ምድር ላይ። ከዛ እግዚአብሔር 16 ቢሊዮን ሕዝብ አልፈጠረም። ሁለት አይነት አመጣና ምድር ላይ አስቀመጠና ከዛ ብዙ ተባዙ አለ። ከዛ ያን መልክ ምን አደረገው? አባዛው፣ duplicate አደረገው። Church ላይ አራት አደገኛ ሰው ካለ በቂ ነው፣ በቂ ነው። አሜን። የሚያሳይ image የሚያደርግ ማራዛ በመታዘዝ፣ በቅንነት፣ በ diligent፣ በትጉነት፣ በመሰጠት የሚያሳይ አራት ሰው ካለ አለቀ፣ ይባዛል። ምሳሌ የምን ምሳሌ? የመታዘዝ ምሳሌ። ምንም ጸጋ ቢሰጥህ፣ ምንም ነገር ላይ ቢመጣ ቤተ ክርስቲያንን ለማነጽ ዝቅ ብለህ ልትታዘዝበት ነው። Submit ልታደርግ ነው። እሺ ልትልበት ነው። በፓስተሩ ላይ ልታድግበት አይደለም። በመሪዎች ላይ ልታድግ አይደለም። ብቅ ብቅ የሚለው ሰው እኔ ከሌለው እኮ ቸርቹ ጸጥ ነው የሚለው አይልም፣ አይልም፣ አይልም። እሺ ይሄ ቤት እግዚአብሔር ነው አይልም። እንዳይመስልህ ዣናማስ እንዳይመስልህ አይልም። እኔ ጠቅላላ እኮ እኔን ማጨበጨበው ይላል። ጠቅላላ እግዚአብሔር ከፈለገ መዓት ይኸው ዛፍ ያስጨበጭባል። እኔ ባልኖር ይኖራል። ነበረ፣ አለ፣ ይኖራል። አጃና ማዛ ይቀጥላል። እግዚአብሔር አያቆም። አታስፈራራው። እግዚአብሔር ደግሞ እግዚአብሔር ያላንተ መስራት ስለማይችላል መስራት ስለማይፈልግ ነው። እግዚአብሔር አብረን እንስራ ያለ ያላንተ መስራት ስለማይችል አንተ ላይ depend ሆኖ አይደለም፣ አንተ ላይ ጥገኛ ሆኖ አይደለም። ያላንተ መስራት ስለማይችል ሳይሆን አይፈልግም። እግዚአብሔር ቸር አይደለ? እግዚአብሔር ከአንተ ጋር አብሮ co-workers ሆኖ መስራት ስለፈለገ ነው። አትቅበጥ። እኔ ከሌለ ጉዳቸው ፈላ። Pause ነው የሚያደርጉት። Pause የሚሆን church የለም። Pause የሚሆን መንፈሳዊ ዓለም የለም፣ የለም። አታስብ፣ እንደዚህ አታስብ። አሁን ጭር ብሏል ይላል። እውነት እኮ ነው። አንዳንድ ጊዜ አንተ ስትጠፋ ብዙ ሰዎች ይደውሉልሃል። ያለ አንተ መኖር ስለማንችል ሳይሆን የደወልንልህ ናፍቀህን ነው። ሰው ሲጠፋ ተከታታይ ሰው የት ነበር፣ የት ነው፣ እንዴት ነው፣ ጠፋሽ እኮ ጠፋ ጠፋ ምናምን ተብሎ ሲደወልል ይኸው አቁሜያቸው እኮ ነው pause አድርጌው ነው ይላል። ተናፍቀህ እኮ ነው፣ ሰው ሆነህ ተናፍቀህ ነው የተደወለልህ እንጂ አንተ ስለጠፋ አገልግሎት ሁሉ paralyze ሆኖ ቆሟል። ይተካሃል። ምን ችግር አለ? አስጢን ብትሄድ አስቴር ትመጣለች። ምን ችግር ትተኪያለሽ? መመረጥን እውቅና ስጥና አርፈህ አገልግል በል። ተመርጫለሁ የሚል ሰው ካለ ክብር ያምጣ።
ተመርጫለሁ።
ሰራዊት ሃሌሉያ!
Yes, sir.
የእግዚአብሔርን ቤት ሶፍት ማንሳት ክብር ነው፣ ክብር ነው፣ ክብር ነው። ቤት መጥረግ ክብር ነው። እባክህ እግዚአብሔር sample ያርግህ፣ ምሳሌ ያርግህ፣ ሞዴል ያርግህ፣ ምሳሌ ያርግህ። የምን የመታዘዝ፣ የቅንነት፣ የህብረት፣ የማጣላት አይደለም፣ የማቀራረብ፣ የማያያዝ፣ ወደ church የማስጠጋት ሰው የአምልኮ ምሳሌ። የ church ዋነኛ ጠራጊ ያርግህ እንጂ፣ አስተናጋጅ ያርግህ እንጂ፣ ቀራቢ ያርግህ እንጂ፣ ሰራተኛ ያርግህ እንጂ፣ አይነቱን እንጂ። እስኪ በአንተ ሰው ይባዛ።
እስኪ ለዚህ ኑር። ለምን ትኖራለህ? ከዛ ለምንድን ነው የምትኖረው ከዚህ ውጭ? ይኸው image ነው የሰራው እግዚአብሔር። 12 ሰው ላይ አይነት ሰራ ቀጥቅጦ። የእግዚአብሔር ሚስጥር ማወቅ ለእናንተ ተሰጥቷቸዋል እያለ ጓዳ እየወሰደ ይሄ ምሳሌ ምንድን ነው? ይሄ ማለት ነው ና እያለ አርፈህ ተቀመጥ እያለ ስንቱን ነቃቅሎ ነቃቅሎለት አረሙን ነቃቅሎ sharp ሰው አደረገው። 12 12 ከዛስ ቻው ቻው ብሏቸው ሄደ። አለቀ ሄደ። 12ቱ በጠበጡት ይሄን ምድር። በእውነት ከተሰበሰብን ለዚህ እንሰበሰባለን። ከዛ ውጭ አንሰበሰብም። ሰራዊት እወስናለሁ በለኛል። አሁን ብዙ ሰው እግዚአብሔርን እንድንመስል አይነት እንደሆን ነው የተፈለገው አይደል? አዎ። እንዴት ልሁን? እግዚአብሔርን መምሰል ራስህን አስለምድ። ከዛሬ ጀምሮ ናና እችን ሶፍት አንሳት። አንተ እኮ እንትን ኮሎኔል ነህ አታንሳ ሲል ኮሎኔልነቱን አውልቅና አንሳት። አገልጋይ ማክበር ከዛሬ ጀምሮ ጀምር። ይሄ አስተሳሰብ ይሄ ምሽግህ ይፍረስ። ከጠላት በላይ እዚህ ውስጥ ያለ ምሽግ አለ። ያለ እኔ ሰው የለም አትበል። Church ውስጥ መዓት ሰው እንዳለ አስብ። እንዳንተ መስራት የሚችል እንዳለ ሰው አስብ። ሌሎችን ተቀበል፣ ሌሎችን ውደድ፣ ፉክክር አቁም። ይሄ ነው እግዚአብሔርን መምሰል፣ አይነት ምሳሌ መሆን ይሄ ነው። እኔ ስርዓት ደስ አይለኝ የሚል ሰው አለ church ውስጥ ቁጭ ብሎ። እኔ በስርዓት መሄድ ምንድን ነው ስርዓት? እንዴት ስርዓት የለም? አንተ ራስህ ውቅር ስርዓት አይደለ እንዴ? ራሱ ስትሰራ እኮ ስርዓት አይደል እንዴ? አሁን ለምሳሌ ይሄን ብርጭቆ ይሄን ብድግ አድርጌ ውሃ የሚጠጣው በዚህ አይደል? የምን ስርዓት ነው ብዬ በዚህ ባደረገው ደንቆሮ ነው የምሆነው። ስርዓት አታብዙ ምናምን። ምን እንዴት ቆይ እንዴት እንኑር? አሁን ስርዓት አታብዛ፣ በቃ ሰለቸኝ ስርዓት፣ በቃ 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 አይ አበዛችሁት ብዬ በዚህ ልጨምር፣ በዚህ ባፍንጫዬ ልጨምር። Order አለው። በሚጨመርበት ነው የምትጨምረው፣ በሚኬድበት ነው የምትሄደው። ለዚህ ነው ጳውሎስ ለጢሞቴዎስ 3 ላይ ሲጽፍለት ባልደርስ እንኳን አለው አስቀድሜ ወደ አንተ ባልመጣ እንኳን የሚያስቸኩል ነገር አለኝ እጽፍልሃለሁ። ቤቱ የእውነት አምድና የሕያው የእግዚአብሔር ቤተ ክርስቲያን ነው። በዛ ቤት ላይ እንዴት እንደምትሄድ እጽፍልሃለሁ አለ። በዛ walk የምታደርግበትን ነገር እጽፍልሃለሁ። እንዴ ስርዓት አለ፣ order አለ፣ አፈሳሰስ አለ፣ አካሄድ አለ። እንደዚህ አይካሄድም፣ እንደዚህ ነው የሚወረደው። የፈለግኩትን ነው የምሰራው በፈለግኩት ሰዓት ማለት ትችላለህ እንዴ? ስር መሆን ካልፈለግ ሂድ፣ ግን በሆነ ስር መሆን አይቀርም። በምንም ስር አይደለሁም። እሺ፣ በሀገር ስር ነህ ትታዘዘ፣ በፖሊስ ስር ነህ እየነዳው እንደፈለግኩ፣ በትራፊክ ስር ነህ። እንዲህ ዝም ብለህ የሌለ logic ውስጥ ህልም ውስጥ አትግባሽ። ህልመኛ አትሁን። በቃ ስርዓት እወቅ፣ አካሄድ እወቅ። አይነት ማለት እሱ ነው። ምሳሌ መሆን እሱ ነው። ሞዴል ማለት እሱ ነው። እሱን ስትሆን ሰው ይጠላል፣ ግን ትልቅ ሰው ነህ። ከብዳል። Already አንተ የከበድክ ሰው። ይህ እውነት ከብዷቸው ነው ፓስተሮች የማያስተምሩት። ሰው ስለሚሄድባቸው ይህን እውነት አያስተምሩም። እውነት ግን መማር አለብህ። የእግዚአብሔርን ስርዓት አድርገህ ለምን አትኖር? አንተም ከስርዓት ውጭ የሚያደርግን ለምን ወደድክ? ለምን ውሃ በጆሮ የሚጨምርልን ወደድክ? ስር ሲያሰድዱህ አትወድም። መሰረት ሲያስይዙ አትወድም። እንደ ባሎንና ፊኛ ስትንሳፈፍ ነው ደስ የሚልህ። በእውነት ቃል አስቦ ወለደን። አሜን በርሳ። የተወለድከው እውነተኛውን ዘር እንድታንጸባርቅ ነው። አሁን እውነተኛው ዘር ተሸፈነ፣ ሌባው ወጣ፣ ይሄኛው እውነተኛው ዘር ተደበቀ፣ አልተባዛም። ሰይጣንን የሚያባዛው ግን ማለት አለ፣ ውሸትን የሚያባዛ ማለት አለ። እግዚአብሔርን መምሰል ኢየሱስን መምሰል ማለት ለእናንተ ብዙ ማስረዳት አይገባኝ። እግዚአብሔር ቀይ ነው፣ እግዚአብሔር ጥቁር ነው፣ እግዚአብሔር ቀጭን ነው፣ እግዚአብሔር በ size በ color ይገለጣል። እግዚአብሔር ቀይ ነው ነው የምትለው፣ እግዚአብሔር ቀጭን ነው ነው የምትለው፣ እግዚአብሔር ወፍራም ነው የምትለው አይደለም። እግዚአብሔር ባህሪ ነው። እግዚአብሔር በባህሪ ነው የሚገለጥ። በምን? ፍቅር ነው፣ ቸር ነው። ፓስተሩ ሲነግርህ በቅን በቀጥተኛ የምታስብ፣ ጓደኛ ሲመክርህ ነገርን በቀጥተኛ የምታስብ፣ በጥሩ negative አስተሳሰብ ከውስጥ የወጣ positive የሚያስብ፣ እንዲህ ሊሆን ነው ብሎ ገና ነገ የሚያስባል። Corrupted ነው። መጠንቀቅ ያለብህ ለአይነቱ ነው፣ ለአገልጋዩ ነው። ለምሳሌ እዚህ ጋር ይህን ደብዳቤ ቢሆን አይተሃል። ደብዳቤ ለማባዛት ስትፈልግ መጀመሪያ ጠንቅቀህ ነው የምታነበው። እንዲህ እያልክ በደንብ አድርገህ ዳኛቸው የሚለውን አይተህ እንዳልካቸው ካለ ይህንን ማባዛት የለብህም። ይህንን 1 ሚሊዮን ብታባዛው እንዳልካቸው ሆኖ ነው የሚወጣው። ማሽኑ አይረዳም፣ የሰጠውን ነው የሚያባዛው። Church ውስጥ የተባዛው አገልጋዩ ነው። ጀግና ሰው ካለ ጀግና ይባዛል። እውነተኛ ሰው ካለ እውነተኛ ይባዛል። በቃ ያ ነው የሚባዛው። ለብዜቱ ሳይሆን ለአይነቱ ነው። ለዚህ ወረቀት ነው መጠንቀቅ ያለብህ። ከፊት ለሚቀመጡ አውራ leader ኦች ነው መጠንቀቅ ያለብህ። ምክንያቱስ ሰው አንድ መመሪያ ተሰጥቶታል። ምሳሌ 23 ቁጥር 1 ላይ ከመኮንን ጋር በተቀመጥክ ጊዜ ለመብላት በፊት ያለውን በደህና አስተውል ተብሏል። ሰውየው ከመኮንን ጋር ሲቀመጥ በደንብ ነው የሚያየው መኮንንን። አንተን የሚጸንሱ ማት ሰዎች አሉ። ስለዚህ ለዚህ መኖር አለብን። ለዚህ መጨከን አለብን። ለዚህ ምሳሌ 23 ቁጥር 1 ላይ ከዚህ ከፈለግ አንገት ላይ ካራ አድርግ ነው የሚለው። መጎምጀት እንኳን ብትፈልግ እንዳትበላ አንገት ላይ ካራ አድርግ። እንዲህ አድርገህ በልተህ ታውቃለህ? ይቅርብ። ፋብሪካ mold ነው የሚሰራው። ይሄ ነው የሚሰራው። አንዷ እች ብርጭቆ mold ዷ እቺ ነው የምትሰራው። በቃ እቺ ትሰራለች። አፏ እንደዚህ ይሰራል፣ እንደዚህ ጆሮዋ ይሰራል፣ እንደዚህ ይሰራል። ከዛ ፋብሪካ ውስጥ እቺ mold በዚች mold አለ። ከዛ የተፈጨ ጠርሙስ ይገባል።
ፋብሪካው ሲያወጣው ይሄን ነው የሚያወጣው፣ ይሄን ነው የሚያወጣው። Church ሌባ ይምጣ፣ ይሄን እየሆነ ይወጣል። አመፀኛ ይምጣ፣ አሜን በሉ እስቲ። የሆነ ነገር እየሆነ ይወጣል። ሃሌሉያ። ውሸታም ይምጣ፣ አንተ እስካለ ድረስ አንተ mold ነህ፣ የ church ኡ pillar። አሜን በል አንድ ባት። ሃሌሉያ። ቱምቢ አይነት እንሁን። የቱ ነው እየተባዛ? ስርዓት ያለው ነው እየተባዛ ያለው? ስርዓተ ቢስ ነው እየተባዛ ያለው? አገር እኮ እዚህ ውስጥ ነው ያለው። እዚህ ነው የሚባዛው። Church እዚህ ነው የሚባዛው። ህብረተሰብ እዚህ ነው የሚባዛው። መስሪያ ቤት እዚህ ነው የሚባዛው። ስለዚህ sample፣ ምሳሌ፣ ሞዴል አይነት ለመሆን ራሳችንን እናርቅ፣ ራሳችንን እንግዛ። እንዴት እናርቅ? Exercise እናርቅ። ስለዚህ እግዚአብሔር አይነት ያርገን፣ አይነት ያርገን፣ አይነት አድርጎ ያባዛን። ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይህንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት፣ ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ 100 ዶላር፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህም ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም።